ቢቢሽ ተፈታን ከእስር ቤት እንግዲህ ተመልሰን መጣን። አሁንም ብትፈልጉ ፌስቡክ ሌባና ውሸታምና ዘረኛን የሚወድ ከሆነ ጊዜው እናንተ ነው። ፈንጩበት እንጂ እውነት ከመናገር ወደኋላ አንልም። ፌስቡክ ለ3 ቀን እገዳ አድርጎብኝ ነበር። እገዳ የተደረገብኝ ምክንያት አንድ የአማራ ዘረኞች በድብቅ ሲነጋገሩ የነበረውን መረጃ post ስላደረግኩ ነው ሪፖርት የተደረገብኝና ለ3 ቀን የታሸገብኝ የተዘጋብኝ። አሁን ለቀውኝ እንግዲህ ከች ብያለሁ። እኔ ማንንም ግደሉ አልልም፣ ማንንም ፍለጡ አልልም። ደስ የሚለኝ አባታቸው ጁንታም ልጆቻቸውም ይቃወሙኛል፣ ይጠሉኛል። የሚጠሉኝ የነሱ አባታቸው ጁንታው በቋጠራቸው ጆንያ ውስጥ ስላልገባውኝ ለምን ጆንያ ውስጥ እንደኛ ተቋጥረ በጁንታ አስተሳሰብ ላይ ቆመ የዘረኝነትን መንፈስ ለምን በዛ መልክ አትሰብክም ነው የሚሉት። ስለዚህ ደስተኛና ንጹህ አይምሮ እንዳለኝ የማውቀው አባታቸው ጁንታ ሙሉ በሙሉ ነው የሚቃወሙ። የአማራ ዘረኛ ዘረኛው ይቃወመኛል። አማራ ንጹህ የሆነ መስፍን የአማራ ጠላት እንዳልሆነ የሚያውቁ ሀሳቤን ይደግፋሉ። የኦሮሞ ዘረኛ ሌላውን የሚጠላ ሌላ ህዝብ ጋር መኖር የሚፈልግ ኦሮሞ ህዝብ ይደግፈኛል። ሶስቱም አይዋደዱ፣ ሶስቱም ጠላቶች ናቸው። ሶስቱም ግን እኔን በጋራ ይቃወሙኛል። ይሄ በጣም ለኔ ደስታ ይሰማኛል። ምክንያቱም መሀል ላይ የቆመ ሀሳብ እንዳለኝ በደንብ እረዳለሁ፣ በደንብ እረዳለሁ። The same ዶክተር አብይ የኦሮሞ ዘረኛ አብይ ኦሮሞን ሊያጠፋ የመጣ መሪ ነው ይሉታል። የአማራ ዘረኛ አብይ አማራን ሊያጠፋ የመጣ ኦነግ ነው ይሉታል። ጁንታው ያው የታወቀ ነው። ግብዓተ መቃብራቸውን ስላጠናቀቀ ይጠሉታል። ይሄ እውነት ደግሞ ማሸነፉ አይቀርም። ውሸት ለጊዜው ጩኸቱ ይከረፋል፣ ይገማል፣ ብዙ ተከታይ ያለው ይመስላል። ምክንያቱም የኔም ፌስቡክ ያሳገዱት አማራን ግደሉ፣ ኦሮሞን ግደሉ፣ ከአማራ ጋር አትኑሩ፣ ከኦሮሞ ጋር አትኑሩ ብዬ አልሰበኩም፣ ሰብኬም አላቅም። እኔ ኦሮሞም ነኝ፣ እኔ አማራም ነኝ፣ እኔ ኢትዮጵያዊ ነኝ ብዬ ማምን ዜጋ ነኝ። ይሄ የኔ አስተሳሰብ የሚያመው በወያኔ mentality የተቋጠረ ማንነት ያለው ሰው ብቻ ነው። ወያኔ ዘርን አመጣ ብሎ የሚያምን ሰው በወያኔ ሀሳብ ላይ ቆሞ ኢትዮጵያ ዛሬ እየከፈለችው ላለችው ዋጋ ቋሚ ጠላቴ እኔ ጁንታውና ሞቶም ጁንታው ነው። እነዚህ ተረፈ ምርቶች አስተሳሰብ ይጠፋሉ። ይሄ የመጨረሻቸው ነፍስ ጣር ስትወጣ የሚመጣ ነገር ነው። በየቦታው የደበቁት ፈንጅ ነው እየፈነዳለው። ይሄ አሁን የሚፈነዳው ፈንጅ እንዲገለን ካልተባበርን እናልፈዋለን። እንዲገለን ግን ከተባበርን እንሞታለን። አንተ ደረጀ አበራ ታደሰ ማነው ደሩ ሳህሩ የሚባል ልጅ መስሎኝ ነጋዴ ፔጄ ውስጥ እሱን አይቼ፣ ሌሎቻችሁ አልቅሱ፣ የጎይቶም ጭንቅላት ያላችሁ አልቅሱ። እኔ የኢትዮጵያ ዛሬ የምትከፍለው ዋጋ መለስ ዜናዊ በሞተ ሲኦል ውስጥም የምስኪን ደም ይጣራል። ኦሮሞ ውስጥ ቆሞ የሚጮህ ዘረኛ የመለስ ዜናዊ memory ተጭኖበት የቀረ ነው። አማራ ውስጥ ቆሞ አማራ በአማራነቱ ሲጠፋ የሚለው memory ው ተጋብቶበት ነው እንጂ በዘረኝነት ቆሞ ኢትዮጵያ ውስጥ ከመጥፋት በስተቀር ማትረፍ የለም። አንድም አማራ አንድም ኦሮሞ በዘሬ ቆሜ ኦሮሞ ላይ ተኩሼ አማራ ላይ ተኩሼ ህዝብ አተርፋለሁ አገር የምትባለውን አተርፋለሁ ብሎ ካሰበ ጭንቅላቱ የማይሰራ ሰው ነው። ለእኔ መውጣት የምንችለው ወያኔ የሰጠችንን የቤት ስራ delete ካረግን ብቻ ነው። ከዛ ውጪ በወያኔ አስተሳሰብ መስመር ላይ ቆመን ኢትዮጵያን ከውድቀት እናድናለን ብሎ የሚያቅራራ አካል ለምን ከአሉላ ሰለሞን ጋር አንድ ግንባር መፍጠር ነው። ምንም ሌላ አያስፈልግም። አብይ አህመድን መቃወም ከጀመርኩ እኔ አሉላ ሰለሞን ጋር ነው የምቆመው። በቃ አብይ አህመድ የኔ ጠላት ነው፣ የኢትዮጵያ ጠላት ነው ብዬ ካመንኩ የመለስ ዜናዊ የፖለቲካ ፍልስፍና ይጠቅመኛል ብዬ ከጁንታው ጋር ነው የምቆመው። አንድ እግሬ ማዶ አንድ እግሬ ወዲህ ማዶ አድርጌ የምራመድበት ምክንያት የለኝም። አሁን የአብይ መንግስት አካሄድ አልተመቸኝም የሚል ካለ ከአሉላ ሰለሞን ጋር ተደምሮ ዶክተር አብይን መታገል ነው። ጁንታው እየተቷኮሰ ባለበት ቦታ ኢትዮጵያን ባገኘ አጋጣሚ ለማርከም ከውጪ እስከ ውስጥ ሰንሰለቱን ዘርግቶ ሆዳም ገዝቶ በሚታገልበት ቦታ ላይ ዶክተር አብይን ድንጋይ ልወረውርበት አልችልም። ስህተት እንኳን ካለ ወደ ውስጤ አለቅሳለሁ። በውስጥ መስመር ሄጄ ለምን ይሄ ተፈጠረ ብዬ እቃወማለሁ እንጂ ከጁንታና ጁንታ ተረፈ ምርት ጋር ቆሜ ይሄንን የለውጡን አካል ለመቅበር አለፋ። አለበለዚያ ለምንድን ነው የጁንታው መቀበር የጁንታው መነሳት እኔን የሚያስደስተኝ? አገራችን 27 ዓመት አማራን ጠላቴ ነው ብሎ ሰብኳል ሲል የነበረ አማራ ታዲያ ጠላት ነው ብሎ ለሌላው ሲሰብክ እኮ ትናንት መሃላችን ቆመው አንተም ተው አንተም ተው ይሉን ነበረ። አይነካለሁ ካልክ ግንባርህን ይላል የፖሊስ አመራርና መከላከያ ሰራዊቱ። አሁን የዶክተር አብይ ግን ምንድን ነው ያደረገው? ከመሃላችን ጁንታው ሲመታ መከላከያው የህዝብ ነው መሆን ያለበት፣ ለየትኛውም ቡድን መወገን የለብህም የሚል አስተሳሰብ ስላጎለበሰ አሁን እየተገዳደልን ያለነው በመሃላችን የቀበሩት ፈንጅ ነው። ይሄ ኦነግ ሸኔ ምናምን የሚባለው እሱ የፖለቲካ ነጋዴ ነው። አሸንፎ ተዋግቶ ኢትዮጵያ የምትባለው ወይ ደግሞ በምናብ የሚሰነዋትን ኦሮሚያ ገንጥለው ሌላውን ኢትዮጵያዊ አስወግዶ ኢትዮጵያ ውስጥ ኦሮሚያ የምትባል ሀገር አኖራለሁ የሚል እሱ ተኝቶ በእንቅልፍ ፎቅ የሰራ አስተሳሰብ ነው። ተኝቶ በአስተሳሰብ ፎቅ የሚሰራ አስተሳሰብ። ነገር ግን ጤነኛ አመለካከት ያለው ሰው አማራን ግደል፣ ኦሮሞን ግደል እያለ እሳት እየረጨ ወያኔ የሰጠችንን የቤት ስራ እያስፈጸመ ኢትዮጵያ የምትባል አገር አድናለሁ ብሎ መቃዠት ለኔ ከባድ ነው። ዶክተር አብይ ኦነግ ከሆነ፣ እኔ ኦነግ ከሆነ፣ ታዬ ቦጋለ ኦነግ ከሆነ፣ ሁሉም ኦሮሞ ኦነግ ከሆነ ከኦሮሞ ጋር የማይኖር ኢትዮጵያን ግን ማኖር አይቻልም። ኦሮሞ በየደረጃው የስልጣን እርከን ላይ ኖሮ የማትመራት አገር ግን ትኖራለች ብሎ ማምለም ቅዠት ብቻ ነው። እንግዲህ ሁሉም የኦሮሞ ፖለቲካ ፓርቲ አሁን ያሉ የአማራ ዘረኞች ጋር ኦነግ ነው ተብሎ ተፈርጇል። ጠቅላይ ሚኒስትሩ ኦነግ ነው፣ ጃልመሮም ኦነግ ነው፣ መስፍን ፈይሳም ኦነግ ነው። ትናንት ከነሱ ጋር ቆመን ኦነግን ስንቃወም የኦሮሞ ጠባቦችን ስንጋፈጥ ኖረን ከኢትዮጵያ ባንዲራ ስር ሲንጠባጠቡ ግን አሁን እኛም ኦነግ ነን ማለት ይዳዳቸዋል። ፌስቡካችንን የሚያዘጉብን። አንድ ነገር ግን የተረዳሁት ነገር አለ።
የአማራ ዘረኞች ድሮም ለካ ኢትዮጵያዊ እንዳልሆኑ በደንብ ተረድቻለሁ። ጠቅላይ ሚኒስትር አብይ አህመድን የሚጠሉበት ምክንያት እውነተኛ ኢትዮጵያዊነትን ከአጭበርባሪዎች መካከል አውጥቶ በግልጽ ኢትዮጵያዊነትን መስበክ መቻሉ እነሱ በብብታቸው ስር ደብቆ የሚሄዷትን ዘረኝነት ሜዳ ላይ አውጥቶ ስለዘረገፋቸው ለዚህ ነው ዶክተር አብይ ኦነግ ነው የሚሉት። ምክንያቱም ኦነግ ብሎ ካልፈረጁት እሱ ባለበት ቦታ በኢትዮጵያ መነገድ እንደማይችሉ የአማራ ዘረኞች ተረድተውታል። በሰጫቸው፣ አናደዳቸው። እንዴት አንድ የኦሮሞ ሰው እገነጠላለሁ ማለት ነው ያለበት እንጂ ለኢትዮጵያ ራሴን እሰዋለሁ የሚል እንዴት ልንሰማ ቻልን? በዚህ ከሆነ የኛ ፖለቲካ ዋጋ የለውምና አብይ አህመድንና ጃልመሮን አንድ ላይ ደርበን መውቀጥ አለብን የሚል ስትራቴጂ ነው። የሰሜኑን አሉ ቤተክርስቲያኒቱ ውስጥ የተደበቁ ቄሶችና እነ ዘመድኩን በቀለ የሚመሩት መስቀል አንገታቸው ላይ አንጠልጥሎ ኦርቶዶክስነት ከነሱ ቤት የሚታደል እምነት የመሰላቸው ደግሞ የዶክተር አብይን እምነት መሰረት አድርገው ፕሮቴስታንት ኦርቶዶክስን ሊያጠፋ የመጣ ሰይጣን ነው ብሎ ህዝብ ይቀሰቅሳል። ፕሮቴስታንት መሆን ኢትዮጵያ ውስጥ የኦርቶዶክስ ጠላት ነው፣ ምክንያቱም የኦሮሞ ጠላት ነው አብይ ብሎ እንዳይሉ ብዙም አልሄደላቸው። ስለዚህ አሁን አብይ ፕሮቴስታንት ስለሆነ ኦርቶዶክስን ሊያጠፋ የመጣ መናፍቅ ነው የሚል የደካሞች ቅስቀሳ ይቀሰቅሳሉ። የሰሜኑን ኦርቶዶክስ ሊያጠፋ የመጣ መሪ ነው። ምክንያቱም ኦርቶዶክስ ከሰሜን የመነጨ በዛ ጋር የሆነ በቦይ ውሃ ወደ መሃል የገባ እምነት ይመስላቸዋል። የሆነ line ይዞ ሰሜን የሚባል ትግራይና ጎንደርን ሰንጥቆ ወደ መሃል ሀገር ኦርቶዶክስ የመጣ እንደ ቦይ ውሃ እኛ እዛ ውስጥ እየገባን ይዞን የሄደ ነው የሚመስላቸው። ስለዚህ ኦርቶዶክስነት ከነሱ ቤት ስለሆነ ሌላ ኦርቶዶክስ እንድትጠፋ ይፈቅዳል ብሎ ያስባሉ። አቡነ ጴጥሮስን ጎጃሜ ነው ወይ ጎንደሬ ነው ያረጋችሁት? ኦርቶዶክስ ሳትሆን ኢትዮጵያ እንዳትጠፋ ለነጭ ያልተንበረከከ ማንነት ያለው ከዛ ከኦሮሞ ጠላቴ ነው ኦነግ ነው ኦሮሞ ካልከው ህዝብ ውስጥ የተወለደ ነው አቡነ ጴጥሮስ። ኦርቶዶክስን ተውና ኢትዮጵያን መስቀሌን አላወልቃትም ብሎ ግንባሩን በመትረየስ ተመቶ የሞተው አቡነ ጴጥሮስ እንኳን ለእናንተ ወይ ጎጃሜ ታረጉታላችሁ፣ ለእናንተ ወይ ደግሞ ጎንደሬ ታረጉታላችሁ። ይህንንም ምለው ልክ ኦሮሞ ዘረኞችን ስታገል እንደነበረው የአማራ የከረፋ ግማት ይዞ የመጣውን አማራ ዘረኞችን ነው የምታገለው። የዛሬ 8 ዓመት ቪዲዮ ስትከታተሉኝ የነበራችሁ ባንዲራ ሲቃጠል በነበረ ጊዜ የኦነግ ቲሸርት ለብሼ ለኦሮሞ ወጣቶች ያስተማርኩበትን ፎቶ ቆርጠው ቪዲዮውን አይለጥፉ። ቪዲዮውን ከለጠፉ ቪዲዮ ምን ሊያደርግ ያችን ቲሸርት እንደለበስኩ ስለሚገልጽ ፎቶውን ያነሱትና ከላዩ ላይ ይኸው መስፍን ፈይሳ እኮ ከውስጥ ኦነግ ነው፣ ከላይ ኢትዮጵያ ይላል፣ ግን ውስጡ ኦነግ ነው ይሉኝ። ኦሮሞነቴን አንድም ቀን ፍቄ አላቅም። ኦሮሞነቴን አንድም ቀን ክጄ አላቅም። በኦሮሞነቴ የምኮራ ምርጥ ኢትዮጵያዊ ኩሩ ኦሮሞ ነኝ። እኔ ስታገል የነበረው ኢትዮጵያዊነት የአማራ ስነ ልቦና ይዞ ሳይሆን ኦሮሞ ኩሩ ኢትዮጵያዊ መሆን ይቻላል ብዬ ነው። የኦሮሞ የተሳሳተ አስተሳሰብ ያላቸውን ወጣቶች ኦሮሞነቴ ከኢትዮጵያዊነቴ ጋር አይጋጭም፣ ይሄ ኦሮሞ ነኝ ማለት ትችላላችሁ። እቺን ቲሸርት እንደ ሰው ቁጠሯት።
እቺን ጃኬት እንደ አገር ቁጠራት። ይሄ ጃኬት ስፈልገው ላወልቀው እችላለሁ፣ ለሌላም ላለብሰው እችላለሁ። ዜግነት ትቀይራለህ፣ ዜግነት ለሰው ትሰጣለህ። ኦሮሞነቴን ግን ባህሌን፣ ቋንቋዬን፣ ማንነቴን መቀየር አልችልም። ዛሬ እኮ አማራ ነን ብሎ እዚህ ውጪ፣ ትግሬ ነን ብሎ እዚህ ውጪ የተወለዱ ልጆች አሜሪካ ሀገር ተወልደው ለማያውቁት ጎንደሬ፣ ለማያውቁት ጎጃሜ፣ ለማያውቁት ኦሮሞ፣ ወለጋ፣ ባሌ አለቀ ብሎ ይለቅሳሉ። መቼ ካዱ ማንነታቸው? ዜግነታቸውን ግን ቀይረዋል። አሜሪካዊ ናቸው። የተወለዱት አሜሪካ ውስጥ ነው። ሀገር ዜግነት ትቀይራለህ፣ ዜግነት ትሰጣለህ። ማንነት ግን አብሮ የመጣ ባህል ስለሆነ የሌላውንም ባህል ትለማመዳለህ እንጂ የራስን ባህል አትተውም። ከ family የወረስከው ውርስ ማንነት ስለሆነ ማለት። ዝም በል አንተ ኦነግ። ልንገራችሁ፣ ኦነግ ኦሮሞ ሕዝብ በሙሉ ኦነግ ነው ከሆነ መብቴ ነው። ይሄንን የምትሉን ግን ጁንታዎች ናችሁ። እኔ ይገባኛል። በእናንተ አስተሳሰብ፣ በእናንተ አመለካከት sorry መስፍን ኦነግ ነህ ብለህ ስለሰደብከው ወደ ዘሩ ሄዶ የኦነግ ደጋፊ ይሆናል ብለህ ደክመህ ከሆነ ኦሮሞ ዘረኛም ማሊያ ለብሰህ ትሳደባለህ፣ የጁንታውም ትሳደባለህ፣ አማራ ዘረኛውም ትሳደባለህ። ቅድም ነገርኳችሁ እኮ ተመስገን ጌታዬ፣ እንኳን ከአንድ ፓርቲ አልተጠላው፣ እንኳን ከአንድ ፓርቲ አልተወደድኩም። ኢትዮጵያዊ መሆኔን የማውቀው ከሶስታችሁም ብሔሮች እኩል ተሳዳቢ ስላለኝ፣ እኩል የሚመርቀኝ ስላለኝ እኮራለሁ። ይሄ የመስፍን ኢትዮጵያዊ ኩራት ነው። አሁን ጠቅላይ ሚኒስቴሩ ላይ እየተደረገ ያለ ዘመቻ አንድ በኦሮሞነቱ ነው፣ አንድ ፕሮቴስታንት እምነት በመከተሉ ነው። ምክንያቱም የአማራ ዘረኞች ኢትዮጵያ ቁልፍ ያዥ ኦርቶዶክስ እምነት ተከታይ ብቻ ነው ብሎ ስለሚያምኑ ማለት ነው። እነ ዘመድኩን በቀለ ቤተ ክርስቲያን ውስጥ የተሰገሰጉትን የአማራ ዘረኞች ቄሶችን በመጠቀም ጠቅላይ ሚኒስቴሩ ኦርቶዶክስን ለማጥፋት የመጣ መሪ ነው ብሎ ይሰብካሉ። Really መቼ ከኦሮሞ የተወለደ ሰው ኢትዮጵያ ኦርቶዶክስን ሲያጠፋ አምታችሁ ታውቃላችሁ? ክደትና አገር መካድ ማመንደር እንደሆነ እየተዋወቅን ባህሉም ማንነቱም የለንም። ለኢትዮጵያ ሞተን ከማዳን በስተቀር ኢትዮጵያን በመሸጥ አያቶቻችንም አያውቁም፣ አባቶቻችንም አያውቁም፣ እኛም አናውቅም፣ ለልጅ ልጆቻችንም አናስተምርም። ኢትዮጵያ ውስጥ ዲሞክራሲ ላይኖር ይችላል። ኢትዮጵያ በቋንቋችን ልንበደል እንችላለን። ኢትዮጵያ ውስጥ ብዙ ጭቆና ሊኖር ይችላል። የኦሮሞ ሕዝብ ግን በኢትዮጵያ አንድም ቀን የከፋው ቀን ኢትዮጵያ ትፍረስ የሚል ወያኔ የፈለፈለ የ27 ዓመት ትውልድ እንጂ የጥንት አባቶቻችን እንደ አቡነ ጴጥሮስ ለኢትዮጵያ ተሰውተዋል። መሪድ ንጉሴ እኮ እንደ ቴዎድሮስ ዘፈን አልተዘፈነለትም። መሪድ ንጉሴ ጀግና መሪድ ንጉሴ እኮ ባንዲራ ጭንቅላቱ ላይ ጠምጥሞ ራሱን ኢትዮጵያ ስትፈርስ ከማየት ራሴን ማጥፋት ይሻለኛል ብሎ የሞተ ሰው። ቅድምም ደጋግሜም ስነግራችሁ የነበረ እንደ አብይ አህመድ አይነት ከኦሮሞ ኢትዮጵያን ከፍ አድርጎ ሲመጣ በኢትዮጵያዊነት ካባ ስር ተደብቆ ሌሎችን እየጨቆኑ ሌሎችን በባርነት እየገዙ ሲኖሩ የነበሩ ተንጠባጥቦ ሲወድቁ አብይ ጠላቴ ነው ማለት ጀመሩ። ምክንያቱም እነሱ የሚፈልጉት እገነጠላለሁ የሚለውን ኦሮሞ ነው። ያኔ ምን ይላሉ? እንዴ እንዴት ኢትዮጵያን መገንጠል ትላላችሁ? እንዴ እና አቡነ ጴጥሮስ የሞቱባትን ሀገር እንዴ ምናምን ማለት ነው የሚፈልጉት። አሁን ያንን ለቅሶ ትቶ ከፍ ያለ እኔ የታገልኩት አንዱ ብዙ ጊዜ በየመድረኩ ላይ ቆሜ አታሳፍሩን፣ እኛ ኢትዮጵያን የመገንጠል ሳይሆን ኢትዮጵያን የመምራት ኃላፊነት ነው ያለን። ኢትዮጵያ የምትባለው ሀገር ሀገር ሆና የቆመችው በነ ጎበነ ዳጬ እንጂ በነ ምኒልክ አይደለም። ምክንያቱም ሽመልስ ያለው አንድ reality እና ሬት ሬት እያለ የምትውጡት ነገር እኔ እደግምላቸዋለሁ። ታሪክ ሰርቆ መፎከር አሁን ይቀራል። በላብህ ነው የምትሸለመው። እኔ ሮጥኩትን ሩጫ አንተ እዛው ቆመ ሜዳሊያ የምታጠልቅባት ኢትዮጵያ ታከትማለች። ለምሳሌ ላንሳላችሁ። ውቢት ኢትዮጵያ የምትባለዋ ሴት እኮ ኦሮሞ ሆና ተገኘች። አይታችኋል? ሰምታችሁ ታውቃላችሁ እስከ ዛሬ? ውቢት ኢትዮጵያ የምትባለዋ ሴት ወለጋ ላይ የተወለደች ከኦሮሞ ቤተሰብ የተወለደች ሰው እንደሆነች ኢትዮጵያ እንደራደርም የምትሉ ሰዎች ኦሮሞ አማራ በኢትዮጵያዊነቱ አይደራደርም ስትሉ ለእናንተ ከተመቸች ካልሆነች እንደምትደራደሩ አይተንባታል። ካልተደራደራችሁ ማለት አሁን በዘራችሁ ተደራጃችሁ። ትክክለኛ ኦሮሞ ግን ምንጊዜ በኢትዮጵያዊነቱ አይደራደርም፣ አያቅራራ፣ አይፎክርም፣ አያወራም። ውቢት ኢትዮጵያ የምትባለዋ ሴት እኮ ድሮ ጎጃሜ ከጎንደር የመጣች ወሎዬ ትመስለኝ ነበር እኔ ራሴ። ምክንያቱም ኢትዮጵያዊ ተብሎ የሚነግሰው ሁል ጊዜ ከአማራ ከጎጃም ከምን የመጣ ሰው ነው ብዬ ስለምገምት ማለት ነው በጭንቅላት። ነገር ግን ልጅቷ የሞሲሳ ልጅ መሆኗን ኢቢኤስ ቴሌቪዥን እግዜር ይስጣችሁ። ይሄ የተደበቀ የጎበና ዳጬም እውነተኛ ታሪኩ ከምኒልክ በላይ ለኢትዮጵያ ዋጋ የከፈለ መሆኑን አሁን መጽሐፎቻቸውና እውነተኛ ታሪኩ እየተጻፈ መጥቷል። ምክንያቱም ታሪክ እየደበቁ መንገስ ቀርቷል። እኔም እደግመዋለሁ እንደ ሽመልስ አብዲሳ እውነትን እውነት እየተናገርን እንጂ የአማራ ዘረኛ ይንጫጫል፣ ፌስቡክ ያዘጋብናል ብለን እውነትን አንተው፣ እውነትን አንተው። ከአምቡላንስ አውጥታችሁ አንድ ምስኪን ኦሮሞ ቆስሎ ሲሄድ ጨፍጭፋችሁ ስትገሉ ኦሮሞነታችንን አልጠላንም እኮ፣ እኔንም ብታገኙ እንደዛ ጨፍጭፋችሁ እንደምትገሉ የአማራ ሞት ወርቅ ሆኖ የኦሮሞ ሞት ውሻ የሚሆንባት ኢትዮጵያ ደግሞ አትኖርም። ለምንድን ነው 90% የፖለቲካ ፓርቲው አማርኛ ተናጋሪ ስለሆነ፣ 100% ሚዲያ አማርኛ ስለሆነ ጅራፍ እየገረፈ ራሱ የሚጮህበትን ኢትዮጵያ ደግሞ ማየት አንችልም። ወለጋ ውስጥ ኦሮሞ አልሞተም ወይ? እስኪ ባካችሁ አጣሩልኝ አልኳቸው። ለህሊናዬ ንጹህ ለመሆን ኦሮሞ አልሞተም ወይ? እዛ ጋር ሰዎች ሲገደሉ በሙሉ እስኪ አማራ ናቸው ወይ? እውነት ከጎንደር ከጎጃም የመጣ አማራ ነው ወይ ብዬ ጠየቅኳቸው። 50-50% ነው። ኦሮሞ ሞቷል፣ ትግሬ ሞቷል፣ ወላይታ ሞቷል፣ ሲዳማው ሞቷል፣ ጋምቤላው አኝዋኩ ሞቷል። እልቂቱ ሰፈር ውስጥ የተሰበሰበው በሙሉ ያካተተ እንጂ አማራ ነህ ተብሎ ለብቻው የተገደለ ህዝብ የለም የሚለው ካገኟቸው እዛ ካሉ መረጃ ሳረጋግጥ፣ ነገር ግን የአማራ ዘረኞች አማራ ሞቶ ሳይሆን አዝኖ ሳይሆን በአማራ ደም ፖለቲካ ስልጣን ላይ ለመውጣት የሚያደርጉት ሹኩቻ ነው። ሹኩቻ እውነታቸው ከአንጀታቸው አማራ መሞት አሳዝኗቸው ሳይሆን አማራ ሲሞት እነሱ የፖለቲካ ገበያቸው ይደራል። ይሄ ግልጽ ነው። ምክንያቱም አዲስ የፖለቲካ ፓርቲ በዘር ስትቋቋም ያንን የምትቋቋምለትን ብሔር ማቁሰል አለብህ፣ መቆንጠጥ አለብህ እንዲጮህ። አለበለዛ ከተመቸው ከተደላደለ አንተ እሱን የምታስጮህበት ምክንያት ካሌለ ያንተ ህልውና አይረጋገጥም። አሁን አማራ እንዲገደል የሚፈልጉት እንደውም የአማራ ዘረኞች ናቸው 90%። ለምን አማራ ይደራጅላቸዋል? ለምን አማራው ያዋጣላቸዋል? ለምን አማራው ይሰበሰባል በአንድ ጆንያ ውስጥ? ይህንን ነው አሁን ሰሞኑን እያየን ያለ ነው። አማራ ተደራጅ፣ አማራ ተደራጅ፣ ኦነግ ኦሮሞ በሙሉ ኦነግ ሆነዋል፣ በሙሉ ኦነግ ሆነዋል። በሙሉ ኦነግ ሆን አልሆን ኢትዮጵያን ማንም ካሁን በኋላ የአንድ ብሔር ፖለቲካ ባንዲራ ስር ተደብቆ የሚሄድባት አገር አትኖርም። አበደን። እኔ የታገልኩት ኢትዮጵያዊ ኩሩ ኦሮሞ ነኝ ያልኩት ያንተን አስተሳሰብ ተሸክሜ ኢትዮጵያ ውስጥ ለመኖር ሳይሆን እኔ ኢትዮጵያዊ ሆኜ ኢትዮጵያን ለመምራት የምታገልባት ሀገር ነው። በዛ ደግሞ win አድርጋለሁ። እኔ ኩሩ ነኝ። እንደ አብይ አይነቱን ኦሮሞ እንዲበዛልኝ እጸልያለሁ። የሚያለቅስ ኦሮሞ ነው እያዋረደን ያለው። ወደ መንደር የወረደ ኦሮሞ ነው እያዋረደን ያለው እንጂ እንደ አብይ አይነቱ ኦሮሞ ማወድ ከፍ ያለ ስነ ልቦና ያለው ሌላውን ዘረኛ ሜዳ ላይ አውጥተህ ታሰጠዋለህ፣ እንደ ብቅል ማንነቱን ታጋልጠዋለህ። አሁን ከኢትዮጵያ ባንዲራ ስር አብዛኛዎቹ ተዘብልበዋል። ወዴት ገቡ? አሁን ወደ ሃይማኖት ሄዱ። በብሔር አገዳደሉ፣ በብሔር አጨፋጨፉ። አሁን ደግሞ ኦርቶዶክስና ፕሮቴስታንት ለማገዳደል እሱ ስብከት ጀምሯል። አብይ አህመድ ፕሮቴስታንት ነው፣ የሰሜኑን ኦርቶዶክስ ሊያጠፋ የመጣ ነው ይላሉ እነ ሀብታሙ አያሌውና እነ ዘመድኩን በቀለ። ኢትዮጵያ ገና እስላም መሪ ይኖራታል ብዬ አምናለሁ። እኔ ልንገራችሁ፣ እስላም የሆነ ኢትዮጵያ ለኦርቶዶክስ ብቻ የሰጠ ማንም የለም። እኔ ኦርቶዶክስ ነኝ። የኔ እምነት ሁሉንም እንድታከብር እንጂ የምፈልገው ሌላውን የምትጫን እምነት ሊኖረኝ አይችልም። ያኔ እምነቴን እቀይራለሁ። እኔ የሰው እምነት የምትነካ፣ የሰው እምነት የምትጫን፣ የሰው እምነት ላይ የምታዳላ ኦርቶዶክስ ልሆን አልችልም። ያኔ መስቀሌን አውጥቼ ነው የምጥለው። አልተባበርም፣ አልተባበርም። መስቀል ያጠለቅኩት የተጠመቀና ያልተጠመቀ እንዲለይ እንጂ መስቀል ምልክት ያደረግነው ክርስትና ፕሮቴስታንትም ኦርቶዶክስም ኢየሱስን ነው የሚያመልከው። የተጠመቀና ያልተጠመቀ ምልክታችን እንዲሆነን ነው መስቀል አንገታችን ላይ ያለነው እንጂ ክርስቲያን ፕሮቴስታንትን የምትጠላ ኦርቶዶክስ በአይኔም ላያት አልፈልግም። ወንድሞቼ ናቸው። መግቢያችን፣ መንገዳችን፣ መሄጃችን ነው የተለያየው እንጂ እነሱ አንድ የኢየሱስ ክርስቶስ የቅድስት ማርያምን ልጅ ያመልካሉ። እነዚህን እንደ ጠላት ፈርጆ ኦርቶዶክስ ነኝ የሚል ክርስቲያን ለደቂቃ ላየው አልፈልግም። እምነቴ ውስጥም ልሰማው አልፈልግም። እንኳን ፕሮቴስታንት እስልምና ወንድሞቼ ላይ በደም አይን የሚያይ ኦርቶዶክስ ካለ እሱ የሰይጣን መንፈስ የተሸከመ ክርስቲያን እንጂ ክርስቲያን ሊሆን አይችልም። ክርስትና ግራህን ሲመጡ ቀኝን ስጠው ነው እንጂ የምለው በለው አናቱን የሚል ክርስትና አልተማርኩም። እኔ እንደ ዘመድኩን በቀለ ግንባር ግንባሩ ግንባር ግንባሩ ግንባር ግንባሩ የሚል የፖለቲካ ነጋዴ ካድሬና ሌባ ነው ቤተክርስቲያን ውስጥ የተቀመጠው። እሱን አልደግፍም። እኔ ከእኔም ማምነው ወንጌል ጠላትን እንደ ራስህ አድርገህ ውደደው ነው የሚለው እንጂ ግደለው አይልም። ግደለው አይልም። ግብዳ መስቀል አንገትህ ላይ ስላረክ ክርስቲያን ነህ። አሁን ድሮ ግብዳ ባንዲራ ነበረ ይዛችሁ የምትነግዱት። ግብዳ ባንዲራ፣ ግብዳ ባንዲራውን አብይ ነጠቃችሁና ሰማይ ላይ ሰቀላችሁ። አሁን አብይ ኦነግ ነው ማለት ጀመራችሁ። አሁን የተሰበሰባችሁ የአማራ ዘረኞች አብዛኞቻችሁ ቢያዋጣንም ቢያዋጣንም ኦርቶዶክስ ቤተ ውስጥ ክርስቲያን ውስጥ ተሰገሰጋችሁና ምን አላችሁ? ፕሮቴስታንት ሊያጠፋ የመጣ ፕሮቴስታንት ነው አብይ አህመድ። ኦርቶዶክስን አጥፍቶ የመናፍቅ አገር ሊያደርግ ነው አብይ አህመድ። 20 ዓመት እኮ ጳጳሶች ሲደባደቡ ያስታረቀ መሪ ነው አብይ አህመድ። ከ20 ጳጳስ አንድ አብይ አህመድ ለእኔ ይሻለኛል። ምክንያቱም ጳጳስ ቁጭ ብሎ ተነጋግሮ ማስታረቅና መታረቅ ያቃተው ጳጳስ ጠቅላይ ሚኒስቴሩ በመጣ ዘመን ነው ጳጳሶቹ አንድ ላይ ተቀምጦ ቤተ ክርስቲያናችንን አንድ ላይ ያደረጉ? በምን ሞራል ነው መታረቅ ያቃተውን ጳጳስ ያስታረቀ መሪ ኢትዮጵያን ኦርቶዶክስ ሊያጠፋ የመጣ ነው ብዬ ልከሰው አልችልም። ስለዚህ ልንገራችሁ፣ ተወደደም ተጠላ ዘረኞች ኢትዮጵያ ውስጥ ቦታ የላችሁም። በባንዲራም የምታጭበረብሩ ቦታ የላችሁም። በኦርቶዶክስ ውስጥም ተወሽቃችሁ የምታጭበረብሩ ቦታ የላችሁም፣ አይሌላችሁም። አባታችሁ ጁንታው ከጠፋ እናንተም የገቢ ምንጫችሁና ቤንዚን ስለሚያልቅላባችሁ መሄድ ታቆማላችሁ። አሁን ግን አስተሳሰባችሁን የወለደው ስርዓት እየተቀበረ ስለሆነ ልጆቻችሁና ተረፈ ምርቶቹ ትበተናላችሁ። የጊዜ ጉዳይ ነው። እድሜ ይስጠን፣ እድሜ ይስጠን። ክቡር ጠቅላይ ሚኒስቴርን አንድ የማደንቀውና እውነተኛ ኩሩ ዲሞክራሲ የገዳ ስርዓት ለዓለም አስተምሮ እንዲወጣ የምፈልገው ይህንን ምርጫ ተቃዋሚ ፓርቲ ኮረጆ ካልሰረቀ ቢፈልግ ኦነግ ቢፈልግ አብን ቢፈልግ የሆነ ድርጅት ያሸንፍ፣ ምርጫውን ዲሞክራሲያዊ ነገር አድርጎ ቁልፉን አስረክባቸው ውጣ። ለክብር ጠቅላይ ሚኒስቴሩ ይህንን ነው የምመኘው። ዳግማዊ እውነተኛ ሰው መሆንህን ቁልፉን አስረክበ በቃ ምርጫውን ዲሞክራሲያዊ አድርግ። ህዝብ የመረጠውን ሰው ምረጥ። ዳንኤል አንተ ሰው በላ ዘር፣ ያው የእናንተ አንተ እያረድክ እየቀጠቀጥክ እየጨፈጨፍክ፣ ሌላው ግን ሰው በላ ስትል መስፍን በዚህ የሚበሽቅና የሚናደድና አፍላፊ ያልፋል ብለህ ይሄን comment ከጻፍ አትሸወድ። እኔ በቆረጡልኝ ቦይ ውስጥ የሚሄድ ልጅ ሳይሆን ቦይ ቆርጬ በእኔ ባሰብኩት መንገድ ላይ ፖለቲካውን ማስኬድ የሚችል ማንነት ነው ያለኝ። ልንገር፣ እኔ በስድብ ሆነ በሆነ ነገር ነካክተ ወደምትፈልገኝ ቦታ የምትጎትተኝ በግ አይደለሁም። እኔ ወደምፈልግበት ቦታ ነው ፖለቲካውን ይዤ የሚሄደው። እነ ዘመድኩን በቀለ ባታዊ ገብረ መስቀል ጋ የሙዳይ ሳጥን ተሸካሚ የነበረ ዛሬ የኦርቶዶክስ እምነት ባታዊ ገብረ መስቀል ሲታሰሩ እኮ የእሳቸው ሙዳይ ሰርቆ የጠፋ ሰው ነው። ሌባ እኮ ነው፣ የመጨረሻ ሌባ። ስንት ልጆች ቀጨኔ መድኃኔዓለም ሕጋቸውን የደፈረ ያጭበረበረ የሰረቀ ሌባ እኮ ነው። ይሄ ሌባ ነው እንግዲህ አሁን የኦርቶዶክስ መብት ተከራካሪ በለው ግንባሩን በለው ግንባሩን በለው ግንባሩን እያለ ኦርቶዶክስ ነኝ እንደዚህ አይነት ሰይጣን እንጂ ኦርቶዶክስ የላትም። እኔ የተማርኩት መጽሐፍ ጠላትን እንደ ራስ አድርገህ ውደደው፣ ግራህን ሲመጣው ቀኝህን ስጠው የሚል የመጽሐፍ ቅዱስ ቃል እንጂ ሲመታ ግንባርን በለው የሚል መጽሐፍ ቅዱስ እኔ የተማርኩባት ኦርቶዶክስ እሱን አላስተማረችኝም። የእናንተ ኦርቶዶክስ የተለየች ከሆነ አላቅም። እኔም ማቃት ኦርቶዶክስ ግን ተጠጥታ እንኳን ፍቅር ነው የምትሰብከው፣ ተጎድታ እንኳን ፍቅር ነው የምትሰብከው፣ ተቃጥላ እንኳን ፍቅር ነው የምትሰብከው፣ ሞታ እንኳን ፍቅር ነው የምትሰብከው። ክርስትና ሁልጊዜ ፍቅር ስለሆነ ሁልጊዜ ፈርዶሳ ይኸውላችሁ፣ አሁን ፈርዶሳ love የሚለው ፈርዶሳ ብሎ አማራ የለም እንግዲህ ወይ ጁንታው ነው ወይ ራሱ ደግሞ አማራዎቹ የኦሮሞን ስም አውጥተው የሚሳደቡት። So የ66 እምነት ተከታይ ነህ? አዎ፣ ቤተ እምነትም ከእናንተ ቤት አይደለም የሚታደረው። ሰላም ገብረ መድህን እናንተ ከእናንተ ቤት ነው። ቤተ ክርስቲያንም ከእናንተ ጋር ነው የሚሰጠው። ኢትዮጵያም ከእናንተ ቤት ነው የምትታደለው። ሁሉ ነገር ከእናንተ ቤት ስለሚታደል I know ይገባኛል። ያ ግን ያ ጊዜ መሸበት። አሁን ኢትዮጵያ ውስጥ 80 ብሔሮች ቋንቋ፣ ባህል አለ።
80 ባህልና ቋንቋ አንድ አገር አለችን ኢትዮጵያ የምትባል። ሁላችንም እንደ ጥሩ ጎረቤት ተከባብረን አብረን የምንኖርባት አገር እንጂ አንዱ አንዱን እያበሽቀጠ፣ አንዱ አንዱን እየገፋ፣ አንዱ አንዱን እያስፈራራ የሚኖርባት ኢትዮጵያ የለችም። እሷ ተቀይራለች። ድሮ ነው የሞተችው። ቤተ ክርስቲያን እየተቃጠለ ነው። ምን ትላለህ? አቃጣዮቹ ናቸው የሚያቃጥሉት። ቤተ ክርስቲያን የሚያቃጥሉ ቤተ ክርስቲያን ተቃጠለ የሚሉ ሰዎች ናቸው። አማራን ያስገድሉና አማራ ተገደለ ብሎ የሚያለቅሱት ገዳዮች ናቸው ራሳቸው። ምክንያቱም አማራ እንዲገደል እሳት የሚጭሩ እነሱ ናቸው። እሳት ይለኩሱና አረ ተቃጠለ ብሎ ይጮኻሉ። ዘረኞች ራሳቸው ናቸው። ዘሮቻቸው እንዲሞት ይፈልጋሉ። ምክንያቱም ዘረኛ መደራጀት የሚችለው ዘረኞች ብሔራቸው ካልተጠቃ እነሱ የሚደራጁበት ምክንያት የላቸውም፣ እድሉም የላቸውም፣ ህዝብም አይሰማቸው። ምክንያቱም ያን ለማድረግ ዘረኛ የራሱን ዘር እንዲቃጠል ወይም እንዲጠቃ ወይም እንዲጎዳ ይፈልጋል። አሁን ኦርቶዶክስ ቤተክርስቲያን የሚያቃጥሉት ለኦርቶዶክስ ቤተክርስቲያን ተከራካሪ ነን የሚሉ ናቸው። ምክንያቱም ቤተክርስቲያን ካልተቃጠለች ኦርቶዶክስ አብይ አህመድ ቤተክርስቲያንን ያጠፋል የሚለው ፕሮፓጋንዳ አይሰራላቸው። ስለዚህ ምንድን ነው ማድረግ ያለባቸው? ሄዶ ቤተክርስቲያን እንዲቃጠል ማድረግ አለባቸው። ያኔ ይኸው ቤተክርስቲያን እዚህ ጋር እየተቃጠለ አብይ ምንም አልተናገረም፣ ቤተክርስቲያን ማዳን አልቻለም ይሉናል። So ዞሮ ዞሮ ሊነጋ ሲል ይጨልማል። እቺ የጨለማ ጊዜ የ27 ዓመት የፖለቲካ ግማትና የበሰበሰ ፖለቲካ መስመር የሚጠራበት ወቅት ላይ ስለሆነ እናልፈዋለን። ኢትዮጵያኖች እናልፈዋለን። ዘረኞች ግን ትጠፋላችሁ። ኢትዮጵያ ትቀጥላለች። መልካም ቀን። ጨርሻለሁ።